ሰላም ሰላም፣ በመላው ዓለም የምትከታተሉን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ወይም ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹ ለእናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በምዕራብ ወለጋ ዞን ላሎ አሳቢ ወረዳ ቶስዮ ሞሌ ቀበሌ ሶስት ሰላማዊ ወጣቶች በመንግስት ታጣቂዎች መገደላቸው ተሰማ። ወጣቶቹ በአንድ ላይ መረሸናቸው ነው የተነገረው። በተመሳሳይ ዜና ከ2 ቀናት በፊት የምዕራብ ሸዋ ዞን ጮቢ ወረዳ ሁለት ወጣቶች በመንግስት ታጣቂዎች መገደላቸው ተሰምተዋል። ዝርዝር ዘገባ አለን። ቦታው ምዕራብ ወለጋ ዞን ላሎ አሳቢ ወረዳ ነው። ባሳለፍነው እሁድ ረፋድ ላይ የኦሮሞ ክልል ልዩ ኃይልና ሚሊሻ የጫነ ተሽከርካሪ ወደ ቶስዮ ሞሌ ቀበሌ መዝለቁን ነዋሪዎች ለኦኤምኤን ተናገሩ። በስመ ፍተሻ የነዋሪዎች ቤት ላይ የዞሩ እንደነበረም ገልጸዋል። ታጣቂዎቹ ቤት ለቤት ፍተሻውን ካጠናቀቁ በኋላ አራት ሰላማዊ ወጣቶችን ከየቤታቸው እንደወሰዱ ነዋሪዎቹ ተናግረዋል። ከየቤታቸው የተወሰዱትን ሰላማዊ ወጣቶች የጸጥታ ኃይሎቹ ልዩ ስሙ ወልዳ ቢቅልቱ ተብሎ ወደሚጠራው ስፍራ ወስደው መረሸናቸውን ምንጮቻችን ተናግረዋል። በጭካኔና በግፍ ሕይወታቸው ያለፈው ወጣቶች ቦጋለ አማን፣ ታሪኩ ዋቅሹማና ማሞ ጉደታ እንደሚባሉም ሰምተናል። ቶሎሳ ምህረት የሚባል ወጣት ደግሞ ክፉኛ ቆስሎ ሆስፒታል መግባቱን ከስፍራው ያገኘነው መረጃ ያመላክታል። በመንግስት ታጣቂዎች ከተገደሉት ወጣቶች መካከል ሁለቱ ተማሪዎች ሲሆኑ አንዱ ደግሞ በጉልበት ስራ የሚተዳደር ወጣት መሆኑን ለማወቅ ተችሏል። ከቅርብ ጊዜ ወዲህ በወረዳዋ ተመሳሳይ አይነት ግድያዎች እየተስፋፉ መምጣቱን ነዋሪዎች ተናግረዋል። በተመሳሳይ ዜና ከ2 ቀናት በፊት በምዕራብ ሸዋ ዞን ጮቢ ወረዳ ሁለት ሰላማዊ ወጣቶች በመንግስት ታጣቂዎች መገደላቸው ተሰምቷል። በመንግስት ታጣቂዎች የተገደሉት ወጣቶች ዳባ ባልቻና ብርሃኑ ባልቻ የሚባሉ ሲሆኑ እድሜያቸው ከ26 እስከ 28 መሆኑን ተመልክተናል። በግፍ የተገደሉት ወላጅ አልባ ወንድማማቾቹ ሰላማዊና የዕለት ተዕለት ኑሯቸውን ለመግፋት ደፋ ቀና የሚሉ መሆናቸውን ኦኤምኤን ያነጋገራቸው የወረዳው የሀገር ሽማግሌዎች ተናግረዋል። ከቅርብ ጊዜ ወዲህ በዞኑ እንዲህ አይነት ድርጊት እየተባባሰ በመምጣቱ ህብረተሰቡ መረበሹን ነዋሪዎች ይናገራሉ። በግድያዎቹ ዙሪያ ከኦሮሚያ ጸጥታ አካላትና የመንግስት አስተዳደር መረጃ ለማግኘት ያደረግነው ሙከራ ለጊዜ አልተሳካም። ከዚህ በፊት ከፍተኛ የብልጽግና አመራር የሆኑት አቶ ፍቃዱ ተሰማ የኦሮሞ ነጻነት ሰራዊትን ለማጥፋት መንግስት አሳውን ለማጥፋት ባህሩን ማድረቅ ግዴታ ነው የሚል አካሄድ መከተል አለበት ማለታቸው ይታወሳል። ጠቅላይ ሚኒስትር አብይ አህመድ ደግሞ በፓርላማ ባደረጉት ንግግር የኦሮሞ ነጻነት ሰራዊት ማጥፋት ያልተቻለው ህዝቡ መሸሸጊያ ስለሆነው ነው ማለታቸው አይዘነጋም። የኦሮሚያ ክልል የጸጥታ ኃይሎች በፈንታሌ ወረዳ ቆርኬ ተብሎ በሚጠራው ቦታ ላይ በአክራሪ የአማራ ክልል ታጣቂዎች መገደላቸው ተሰማ። እኚህ የተገደሉት የኦሮሚያ ክልል የጸጥታ ኃይሎች የኦሮሞ ነጻነት ሰራዊትን ለማደን ከፈንታሌ ወረዳ ወደ ቦሰት ወረዳ በመጓዝ ላይ የነበሩ ናቸው ተብሏል። ነገር ግን ተልዕኳቸውን ሳይፈጽሙ ቆርኬ በተባለው የከረዩ መሬት ላይ በአማራ ክልል አክራሪ ታጣቂዎች መገደላቸውን ምንጮቻችን ገልጸዋል። በመኪና ላይ በተከፈተ በተባለው ጥቃት የተገደሉ የኦሮሞ የጸጥታ ኃይሎች ብዛት ለጊዜው ባይታወቅም ነገር ግን በርካታ መሆናቸውን የዓይን እማኞች ገልጸዋል። የአማራ ክልል ታጣቂዎች ጥቃቱን ተከትሎ ቀላልና ከባድ የጦር መሳሪያዎችን መዝረፋቸውንም ተመልክተናል። ቆርኬ በምስራቅ ሸዋ ዞን ፈንታሌ ወረዳ በፊንፊኔ ጅቡቲ መንገድ ላይ የሚገኝ ሲሆን የአማራ ክልል ታጣቂዎች ቦታውን ከተቆጣጠሩ በኋላ አውራ ጎዳና ብለው ሰይመውታል። የፊንፊኔ ጅቡቲ መንገድም ቆርኬ በተባለው ቦታ ላይ ተዘግቶ እንደቆየ የተገኘው መረጃ ያመላክታል። ጥቃቱን አስመልክቶ ከኦሮሚያ ክልል መንግስት የተባለ ነገር የለም። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ በኢትዮጵያ የተለያዩ ማዕቀቦችን ለመጣል የሚያስችል ረቂቅ ሕግ ውሳኔ S 3199ን አጸደቀ። S 3199 ለሴኔቱ ያቀረቡትና ያስተዋወቁት የውጭ ጉዳይ ኮሚቴ ሰብሳቢ ሴኔተር ቦብ ሜንዴዝ ውሳኔው ተቀባይነት ለማስፈን የተወሰደ ትልቅ እርምጃ በማለት አሞካሽተውታል። ነስረዲን ሁሴን ጉዳዩን በሚመለከት ዝርዝር ዘገባ አለው።
የአሜሪካ ሴኔት የውጭ ጉዳይ ኮሚቴ S 3199 የተሰኘውን ረቂቅ ሕግ ውሳኔ በከፍተኛ ድምፅ ማጽደቁን የተሰማው። የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ሰብሳቢ ቦብ ሜንዴዝ በትናንትናው ዕለት በኮሚቴው የተደገፈውን የኢትዮጵያ ሰላምና መረጋጋት 2022 የተሰኘውን ረቂቅ ሕግ ውሳኔን አስመልክተው መግለጫ ሰጥተዋል። ሴናተር ሜንዴዝ መግለጫ በሚሰጡበት ወቅት ስመጥር ሴናተሮች ተቀላቅለዋቸዋል። የሕግ ውሳኔው በኢትዮጵያ ላይ ማዕቀብ ለመጣል ፕሬዚደንት ባይደን ባስቀመጡት የፕሬዚደንት አስፈጻሚነት ትዕዛዝ ማዕቀፍ ውስጥ የተዘጋጀ ነው ተብሏል። የህግ ውሳኔው የአሜሪካን የጸጥታ ዘርፍ ድጋፍ ከማገድ በተጨማሪ በፋይናንስ እንዲሁም በኢትዮጵያ ሰላም እንዳይወርድ የተለየ ሚና የሚጫወቱ ግለሰቦች ላይ ማዕቀብ መጣልን ያስችላል። ሴናተር ሜንዴዝ በመግለጫቸው ኮሚቴው በከፍተኛ ደረጃ ረቂቅ ህግ ውሳኔውን በመደገፉ ኩራት ተሰምቶኛል ብለዋል። ሴናተሩ አክለውም በዛሬው ዕለት ከፍርድ ውጪ ለሚደረጉ ግድያዎች፣ የጅምላ ግድያ፣ የጾታ ጥቃት፣ ማፈናቀልና የሰብአዊ እርዳታ ክልከላዎች ላይ ትኩረት እንዲደረግ ብቻ ሳይሆን እነኚህ ሰቆቃዎችን ለማስቆምና የጦር ወንጀለኝነትና የዘር ጭፍጨፋ ወንጀል ተጠያቂነት እንዲኖር አንድ ትልቅ እርምጃ ተራምደናል ብለዋል። ሴናተሩ አያይዘውም የአሜሪካ የሴኔት ጥፋተኞችን ተጠያቂ ለማድረግና ዘላቂ ሰላም ለማረጋገጥ ለዲፕሎማቶች እንዲህ አይነት ድጋፍ መስጠቱ ያኮራኛል ብለዋል። የኢትዮጵያ ግጭት እኛ ይህን ህግ ከጀመርን በኋላ ተቀይሯል፣ ነገር ግን ዋናው ጉዳይ ግን ተመሳሳይ ነውም ብለዋል ሴናተሩ። ህገ ውሳኔው የኢትዮጵያ መንግስት ብቻ ሳይሆን በጦርነት የተሳተፉ ሌሎች የውጭ አካላትንም ተጠያቂ እንደሚያደርግ የገለጹት ደግሞ የአይዳሆ ክፍለ ግዛት ሴናተር ጂም ሪሽ ናቸው። የዚህ ህግ ውሳኔ ሌላኛው ደጋፊ የሆኑት በኢትዮጵያ ልዩ መልእክተኛ በመሆን ወደ ፊንፊኔ መጥተው የነበሩት የዴልዌር ክፍለ ግዛት ሴናተር ክሪስ ኮንስ ናቸው። ሴናተር ኮንስ በቅርቡ የኢትዮጵያ መንግስት ያደረገው የተኩስ አቁም አዋጅ ተስፋ የሚሰጥ ነው ብለዋል። ነገር ግን የኢትዮጵያ ሰላምና መረጋጋት 2022 የተሰኘው ህገ ውሳኔ ለዘላቂ መፍትሄነት አስፈላጊ ነው ይላሉ። ይህ ረቂቅ ህግ ከዚህ በኋላ ለሴኔቱ ቀርቦ ሌላ ዙር ውይይት ከሚደረግበት ሲሆን ሴኔቱ ካጸደቀው ለህዝብ ተወካዮች ምክር ቤት ይቀርባል። የአሜሪካ ህዝብ ተወካዮች ምክር ቤት ተቀብሎት ካጸደቀው በቀጣይነት ለፕሬዝደንቱ ቀርቦ ፍርሚያቸው ከኖረበት ህግ ሆኖ ተግባራዊ ይሆናል። በተመሳሳይ ሌላ ኢትዮጵያና ኤርትራን የተመለከተ ረቂቅ ህግ ለአሜሪካ ህዝብ ተወካዮች ምክር ቤት መተዋወቁ ይታወሳል። ይህ ረቂቅ ህግ HR 6600 የሚባል ሲሆን በኢትዮጵያ፣ ኤርትራና ከግጭቱ ጋር ተያይዞ ለደረሱ በደሎች ተጠያቂ ናቸው በተባሉ ግለሰቦች ላይ ማዕቀብ ለመጣል ያስችላል።
በሌላ ዜና የኦሮሞ ፌዴራላዊ ኮንግረስ ብሔራዊ ምክክሩ ላይ እንደማይሳተፍ አስታወቀ። የድርጅቱ ሊቀመንበር ፕሮፌሰር መረራ ጉዲና ነገሩኝ ብሎ ቢቢሲ እንደዘገበው አካታችና ገለልተኛ ባልሆነ ምክክር ድርጅታቸው እንደማይሳተፍ ገልጸዋል። ሊቀመንበሩ እንደዚህ አይነት ድርድር ሁሉም አካል በሚስማሙበት አካል የሚመራ ነው እንጂ ገዢ ፓርቲ ባደራጀው ቡድን አይደለም ብለዋል። የኢትዮጵያ መንግስት በበኩሉ በሀገሪቱ የተፈጠረውን የፖለቲካ አለመግባባት ለመፍታት ኮሚሽኑ መዋቀሩን ይገልጻል። ኦፌኮ ብሔራዊ ምክክሩ የታጠቁ ኃይሎች በሙሉ ሊሳተፉበት ይገባል የሚል አቋም እንዳለውም ገልጸዋል። ሊቀመንበሩ አያይዘውም የተካሄደው ምርጫ ነጻ ባለመሆኑ ሊደገም ይገባል የሚል አቋም ፓርቲው እንዳለው ገልጸዋል። ሊቀመንበሩ አያይዘውም የጋራ መንግስት አሁን ሊቋቋም ይገባል የሚል አቋም ፓርቲው እንዳለው መናገራቸውን ዘገባው አስነብበዋል። የተለያዩ የፖለቲካ ፓርቲዎች ለምርጫ ቦርድ አቤቱታ አቀረቡ። አቤቱታቸው የቀረበው በትናንትናው ዕለት የፖለቲካ ፓርቲዎች ከብሔራዊ ምርጫ ቦርድ ጋር በነበራቸው ውይይት ወቅት ነው። ከአቤቱታዎቹ መካከል በገዢው ፓርቲ ብልጽግና በፓርቲዎቹ ደጋፊዎች፣ አባላትና አመራሮች ላይ የሚፈጸም ግድያ፣ እስራት፣ ድብደባ፣ ማሳደድ፣ ማዋከብ፣ ከስራ ማፈናቀል፣ በሕግ ቁጥጥር ስር ያሉ ሰዎችን ለፍርድ ያለማቅረብና የመሳሰሉት ይገኙበታል። ለአብነትም የኦሮሞ ፌዴራላዊ ኮንግረስና የኦሮሞ ነጻነት ግንባር አቤቱታቸውን ያቀረቡ ሲሆን አባሎቻቸው በእስር ላይ እንደሚገኙም ተረጋግጧል። በእስር ላይ ከሚገኙት የእነዚህ ፓርቲ አባላትና አመራሮች መካከል ፍርድ ቤት በነጻ የለቀቃቸው እንደሚገኙበትም ይታወቃል። በተመሳሳይ መልኩ የቁጫ ሕዝብ ዲሞክራሲያዊ ፓርቲ አመራር ፓርቲው ከሕግ አግባብ ውጪ ለማክሰም ጥረት እየተደረገ እንደሆነና አመራሮቹን በእስር ላይ እንደቆዩ ገልጸዋል። የራያ ራዩማ ዲሞክራሲያዊ ፓርቲ ኃላፊን በበኩላቸው በፓርቲያቸው አባልና አመራሮች ላይ ግድያ፣ እስር፣ ማሸማቀቅ፣ ዛቻና ማስፈራሪያ እየተፈጸመባቸው መሆኑን መናገራቸው የዶይቼ ቬለ ዘገባ ያመላክታል። በተጨማሪም የአገው ብሔራዊ ሸንጎና የጋሞ ዲሞክራሲያዊ ፓርቲ አቤቱታ ካቀረቡ ፓርቲዎች መካከል ይገኙበታል። ከኦነግና ኦፌኮ ጋር በተያያዘ ለተነሳው ጥያቄ ብልጽግና ማጣራት እናደርጋለን ሲል፣ ምርጫ ቦርድ ግን ከዚህ ቀደምም እንዲህ ብላችሁ ነበር፣ ይህ ምላሽ ተቀባይነት የለውም ብሏል። በሌሎቹ ፓርቲዎች የተነሱ ቅሬታዎች ላይ ደግሞ አቤቱታዎቻቸውን እንደሚያጣራ አስታውቋል። በመጨረሻም ከወደ ውጭ ወዳገኘነው ዘገባ ስናልፍ፣ ጄዳ ፒንኬት ስሚዝ ባሏ ዊል ስሚዝ በኦስካር ሽልማት መድረክ ላይ ክሪስ ሮክ የተባለውን ኮሜዲያን በጥፊ ካጮለ በኋላ ዝምታዋን ሰበረች። ክሪስ ሮክ የተባለው ኮሜዲያን ጄድ ፒኬትን የሚነካ ንግግር ከተናገረ በኋላ ደንበኛ ጥፊ ከዊል ስሚዝ አስተናግዷል። ተዋናይ ጄዳ ፒኬት ስሚዝ ኢንስታግራም የተሰኘው ድረ አምባ ላይ "አሁን ጊዜው የፈውስ ነው" የሚል ጽሑፍ አስፍራለች። ባሏ ዊል ስሚዝ ባሳለፍነው እሁድ በታላቁ የተዋናይ ሽልማት መድረክ ብዙዎችን አጀብ ያስባለ ድርጊት መፈጸሙ አይዘነጋም። ዊል ስሚዝ ለዚህ ድርጊቱ ግጭት መርዛማና አጥፊ ነው በማለት ለድርጊቱ ይቅርታን ጠይቋል። ባለፈው እሁድ ሌሊት ይህ የሆነው ዊል ስሚዝ ምርጥ ተዋናይ ተብሎ የኦስካር ሽልማት ከማግኘቱ ከደቂቃዎች በፊት ነው። ክሪስ ሮክ ጄዳ ፒንኬት ስሚዝ ጸጉሯን መላጨቷን ተንተርሶ ቀልድ ቢሰነዝርም ጸጉር የሚያሳሳ በሽታ እንዳለባት የሚያውቀው ዊል ስሚዝ ግን አልተዋጠለትም። ጄዳ ምንም እንኳን ስለ ባሏ ድርጊትም ይሁን ስለ ክሪስ ሮክ ቀልድ ምንም ባትሰነፍስም "አሁን ጊዜው የፈውስ ነው፣ እኔም ዝግጁ ነኝ" ስትል በኢንስታግራም ገጿ ላይ አስፍራለች። ክሪስ ሮክ የዊል ስሚዝን ቡጢ ካስተናገደ በኋላ እስካሁን ምንም ትንፍሽ አላለም። ነገር ግን ከእሁዱ ታሪካዊ ክስተት በኋላ በርካቶች የኮሜዲ ስራውን ለማየት ትኬት ቆርጠዋል። ጉዳዩ የዓለም መነጋገሪያ ሆኗል። ዘገባው የቢቢሲ ነው። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘውላችሁ።